የውጭ ጉዳይ ሚኒስትር ደኤታ አምባሳደር ሬድዋን ሁሴን የፖለቲካ ፍላጎትን መሰረት አድርጎ በቅርቡ የተባበሩት መንግስታት የሰብአዊ መብት ምክር ቤት ያሳለፈውን ውሳኔ ኢትዮጵያ እንደማትቀበል ተናግረዋል።
አምባሳደር ሬድዋን የፖለቲካ ፍላጎት ባላቸው አካላት ገፊነትና አስተባባሪነት የተላለፈው ውሳኔ በኢትዮጵያ ምድር ተፈጻሚ እንደማይሆንም አብራርተዋል። ኢትዮጵያን አግባብተን ካላቸው ተቋማት ጋር ትብብር ስታደርግ መቆየቷንም እንዲሁ አንስተዋል።
የሰብአዊ መብት ጥሰቶችን በመመርመር ተግባራዊ ማስተካከያዎችን ለመውሰድ የሚያስችል ተቋማዊ አቅም እንዳላትም ነው የጠቀሱት። ቀደም ሲል የተባበሩት መንግስታት ድርጅት የሰብአዊ መብት ተቋምና የኢትዮጵያ የሰብአዊ መብት ኮሚሽን ባደረጉት የጋራ ምርመራ የተሰጡትን ምክረ ሀሳቦችን ለመተግበር ኢትዮጵያ ተግባራዊ እንቅስቃሴ በማድረግ ላይ በምትገኝበት ጊዜ ላይ ውሳኔው ስለመተላለፉም ገልጸዋል።
ምክር ቤቱ የሽብር ቡድኑ በወረራ በቆየባቸው የአማራና አፋር አካባቢዎች የፈጸማቸውን መጠነ ሰፊ ሰብአዊና ቁሳዊ ጥፋት በማውገዝ ምርመራ እንዲካሄድ ውሳኔ ቢያስተላልፍ ኖሮ ተገቢና የሚያስመሰግነው እንደነበርም አንስተዋል። የህወሓት ቡድን የእርዳታ አቅርቦት ለማስታጎል የሚወስደው የእብሪት ተግባርን የዓለም አቀፉ ማህበረሰብ በቸልታ መመልከቱን በመጥቀስ በመንግስት በኩል ግን የሰብአዊ እርዳታ ተደራሽነትን ለማረጋገጥ የሚቻለውን ሁሉ ማድረጉንም አመልክቷል።
መንግስት ለሰላም ሲባል የተናጥል የተኩስ አቁም ውሳኔ ያስተላለፈ ቢሆንም የሽብር ቡድኑ ግን ተመሳሳይ እርምጃ ለመውሰድ ፈቃደኛ ያልነበረ መሆኑንም አስታውሰዋል። የዓለም አቀፉ ማህበረሰብም የመንግስትን ውሳኔ በአዎንታዊነት በመመልከት በአንጻሩ ደግሞ በህወሓት የእብሪተኝነት ተግባር እንዲገታ ጫና ባለማሳደሩ ችግሩን እንዳወሳሰበው ገልጸዋል።
የህወሓት በመንግስት የተወሰደውን የተናጠል የተኩስ አቁም ውሳኔ እንደ መልካም አጋጣሚ በመውሰድ በአማራና አፋር የተለያዩ አካባቢዎች ላይ ወረራ በመፈጸም በንጹሃን ላይ ጭፍጨፋ መፈጸሙን፣ የመሰረተ ልማትና ሃይማኖታዊ ተቋማትን ማውደሙን፣ ህጻናትንና ሴቶችንም መድፈሩን ገልጿል።
ይህም የህዝብ ቁጣን ቀስቅሶ በሰብአዊ እርዳታ መስመሩን ለመዝጋት ያነሳሳበት ጊዜው እንደነበረም አስረድተዋል። አምባሳደር ሬድዋን በማብራሪያቸው የህወሓት አሸባሪ ኃይል በደረሰበት ምት ይዟቸው የነበሩ አብዛኛው የአፋርና የአማራ አካባቢዎችን በማስለቀቅ በመንግስት የጸጥታ ኃይሎች ቁጥጥር ስር እንደሚገኙ፣ ይህም ቡድኑ ለሰላም ሲል በወረራ ከያዝኳቸው አካባቢዎች ለቅቅ ያለው ማለቱ ከተጨባጩ እውነታ ጋር የሚቃረን ስለመሆኑም አንስተዋል።
አምባሳደር ሬድዋን መንግስት ቡድኑ በሚሸሽባቸው እያንዳንዱ የትግራይ መንደሮች እግር በእግር በመከታተል የመግባት ፍላጎት የሌለ መሆኑንም ጠቁመው ነገር ግን ቡድኑ መቼም ቢሆን መልሶ ጥቃት የማድረስ አቅሙ የተዳከመ መሆኑ ማረጋገጥ እንደሚያስፈልግም ነው የገለጹት።
አክሎም የኢትዮጵያን የግዛት አንድነትን ማስጠበቅ የመንግስት ኃላፊነት እንደመሆኑ መጠን ትግራይን ጨምሮ በማንኛውም የሀገሪቱ አካባቢዎች ሰራዊቱን የማስፈር መብት እንዳለውም አመላክተዋል።
በቀጣይም በኢትዮጵያ ዘላቂ ሰላም ለማስፈን ያለመ ሁሉን አካታች ውይይት እንደሚካሄድም ጠቅሰዋል። የህገ መንግስት ማሻሻያን ጨምሮ በሀገሪቱ ስምምነት ያልተደረሰባቸው ጉዳዮችን የተመለከቱ ጉዳዮችም ለውይይት ክፍት እንደሚደረጉ ነው የተናገሩት።
በመጨረሻም ከአምባሳደሮችና ዲፕሎማቶች ለተነሱ ጥያቄዎችና አስተያየቶችም አምባሳደር ሬድዋን ሁሴን ምላሽ ሰጥተዋል።